ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችንን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ጀምሯል። የሰዓቱ የሳተናው ልዩ መረጃዎች ኢዜማ ከብልጽግና ጋር ጋብቻውን ድጋሚ ስለማጽናቱም፣ የሱዳን ተቃዋሚዎች ስለ ኢትዮጵያ ስለመዘመራቸውም፣ ህወሓት ከሱዳን ጎን ነኝ ብሏል። ኤርትራ ዶክተር ቴዎድሮስን ከሳለች። ለምን? የፋኖች አፈናና የኦነግ ሸኔ መደምሰስ፣ እውን አቡነ ማትያስ ከሀገር ሊኮበልሉ ነው? ሳተናው በስፋት ይመለከተዋል። ኢዜማ ከብልጽግና ጋር ያለውን ጋብቻ በድጋሚ አጸናም። ፕሮፌሰር ብርሃኑ ነጋ ዳግም የኢዜማ መሪ ሆኖ ተመርጧል። ኢዜማ ከብልጽግና ጋር ሰማንያውን ይቅደድ ያሉት እነ አንዱዓለም አራጌ ተሸንፈዋል። ሰኔ 26 ቀን 2014 ዓ.ም 900 አባላት ባለው የኢዜማ ጠቅላላ ጉባኤም የፕሮፌሰር ብርሃኑ ነጋ ቡድን ኢዜማን ዳግም መቆጣጠር ችሏል። በኢዜማ ሁለት ቡድን ተፈጥሯል። በፕሮፌሰር ብርሃኑ ነጋ የሚመራው ኢዜማም ከብልጽግና ጋር ሂሳዊ ድጋፍ በመስጠት ተሻርኮ መቀጠልና ብልጽግናን መደገፍን መርጧል። ፕሮፌሰር ብርሃኑ በአንድ ወቅት ከመንግስታዊ ከኦሮሚያ ብሮድካስት ኔትወርክ ጋር ባደረጉት ቆይታ አብይ አህመድ አሻጋሪያችን፣ ታከለ ኡማ መሪያችን ነው ሲሉ ተደምጠዋል። ዛሬ ከብልጽግና ስልጣን ተጋርቶም የትምህርት ሚኒስተር ሆነዋል። ፕሮፌሰር ብርሃኑ ከኢህአፓ ጀምሮም ከ40 ዓመት በላይ የዘለቀ የፖለቲካ ትግል ያደረጉም ስመጥር የኢኮኖሚ ባለሙያም ናቸው። በ1997 ዓ.ም ቅንጅት ስልጣን መያዝ ባለመቻሉ ምክንያት ከ2001 ጀምሮ ግንቦት ሰባትን አቋቁመው በኤርትራ የትጥቅ ትግል እንዲጀመርም አድርገዋል። ይሁን እንጂ ፕሮፌሰር ብርሃኑ ነጋም አብይ አህመድ ወደ ስልጣን ከመጣ ወዲህ ብልጽግናን አላግባብ በመደገፍ ግንቦት ሰባት ከስም የተሰራውን ኢዜማን ገባሪ አድርገውታል የሚል ወቀሳም ይቀርብባቸዋል። በዚህም እነ አንዱዓለም አራጌም ከፕሮፌሰር ብርሃኑ ነጋ አካሄድ አፈንግጠው ቆመዋል። አቶ አንዱዓለም ኢዜማ የብልጽግና ምርኩዝ ሆኖ መቆሙም በትውልድ ላይ ወንጀል መስራት ነው የሚል አቋም አላቸው። ኢዜማ ዜግነት ተኮር ፖለቲካ ሆኖም ቀጥ ባለ መስመሩ የብልጽግና ታኮ ሳይሆን እንዲቀጥል የሚፈልጉት ለመሪነት የተወዳደሩት አንዱዓለም አራጌም በውድድሩ ተሸንፈዋል። እንደ ደርጉ ዘመን መኢሶን ሂሳዊ ድጋፍ በመስጠት ተፎካካሪ ይሆናሉ የሚለው የነ ፕሮፌሰር ብርሃኑ ነጋ ቡድን በድጋሚ ኢዜማን ተቆጣጥሯል። ይህም የብልጽግናና የኢዜማን ጋብቻም በድጋሚ የሚያጸና ይሆናል። ኢዜማ በሀገሪቱ ብዙ አባል ያለውና በተለያዩ ሀገሪቱ ክፍል ቅርንጫፉን በማስፋት ከብልጽግና ቀጥሎ ግንባር ቀደሙ ፓርቲ ነው። አንድ አስተያየቱን ለሳተናው የሰጠ የፖለቲካ ተንታኝ ኢዜማም ሆነ አብን ለብልጽግና ገበሩ አልገበሩም ብዙ የሚያመጡት ለውጥ የለም ብሏል። በኢትዮጵያ የፖለቲካ ፓርቲ አሸናፊ አያድርግም። ማህበረሰባዊ ንቅናቄዎች ከተፎካካሪ የፖለቲካ ፓርቲዎች ትግል በላይ ለውጥ ያመጣሉ ብለዋል። እኚህ የፖለቲካ ተንታኝ ከ2008 ጀምሮ ኢህአዴግን የጣለው ህዝባዊ ንቅናቄ መሆኑን ያስታውሳሉ። አሁንም ህዝባዊ ትግል እንጂ የፓርቲ ትግል ብዙም ለውጥ አያመጣም የሚል አስተያየትም አላቸው። ህዝባዊ ተቃውሞዎች፣ ህዝባዊ ንቅናቄዎች፣ ህዝባዊ አመጾች በኢትዮጵያ ፖለቲካ ውስጥ ለውጥ አምጪ ሆነው ተደርገው ይጠቀሳሉ። የሱዳን ተቃዋሚዎች ለኢትዮጵያ በፍቅር ዘመሩም። ኢትዮጵያ እንወድሻለን፣ አልቡርሃን አያጣላንም ብለዋል። በካርቱም ጎዳናዎች ሱዳናውያን ለኢትዮጵያ በአማርኛ ዘምረዋል። የሱዳን ተቃዋሚዎች በወታደራዊ መንግስት አንገዛም፣ አልቡርሃን መሳሪያ ነጋዴ ነው ብለዋል። ጀኔራል አልቡርሃንና የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ተደናግጠዋል። አሜሪካ ከጀኔራል አልቡርሃን በተቃራኒ ተሰልፋለች። ጀኔራል አልቡርሃን ኦማር አልበሽርን በመፈንቅለ መንግስት አውርዶ ስልጣን ከተቆጣጠረም 3 ዓመት ደፍኖታል። በ3 ዓመት ውስጥ ግን ተቃውሞ አልተለየውም። ይህንን ተቃውሞ ለማብረድ በሚል በጎንደር በኩል ወደ ኢትዮጵያ ወረራ ከፍቷል። የአልቡርሃንና የአልሲሲ ወረራ ግን በሱዳን ተቀባይነት አላገኘም። ኢትዮጵያን እንወዳለን፣ ሰላም ለኢትዮጵያ ሲሉ ሱዳናውያን ዘመሩም። ወረራው ተሰናከለም። ጄኔራል አልቡርሃን በሱዳን ኔትወርክ መብራት አጥፍቶም እንቅስቃሴም ገድቧል። ተቃዋሚዎችን እየገደለ ነው። ግን ሱዳናውያን አንንበረከክም ብለው ተነስተዋል።
አልቡርሃን ከኢትዮጵያ በተጨማሪም ኤርትራን ለመውረር ሙከራ አድርጎም ኢሳያስ አፈወርቂ ካርቱም ድረስ መጥቼም አጠፋለሁ ሲሉ እንደዛቱበት ተሰምቷል። ከዚያም በኋላ ጀኔራል አልቡርሃን ኤርትራን ቀና ብሎ ለማየት እንኳን ድፍረት አጥቷል። ጀኔራል አልቡርሃን የጉምዝ፣ የቅማንት፣ የህወሓት ታጣቂዎችን በማሰልጠን ኢትዮጵያን ለማተራመስ ይሰራል። የህወሓቱ ጌታቸው ረዳም ከሰሞኑ በሰጠው መግለጫ ሱዳን መሬቷን ከኢትዮጵያ በወረራ መያዟ ልክ ነው ብሎም ከሱዳን ወግኖ መግለጫ ሰጥቷል። ከዚህ ቀደም ደብረ ጽዮን ገብረ ሚካኤል ከአማራ ትምክተኞች ይልቅ ለትግራይ ሱዳን ትሻለናለች ማለታቸውም ይታወሳል። ህወሓት የካቲት 11 ቀን በ1967 በደደቢት በረሃ ትግራይ ውስጥ ቢመሰረትም ዋና መስሪያ ቤቱና ማደራጃው ግን በካርቱም እንደነበር ይታወሳል። ከህወሓት ወሬ ሳንወጣም ህወሓት ታጣቂውን በሰሜን ጎንደር ወደ አድርቃይ እያጓጓዘ መሆኑን ሳተናው ደርሶበታል። በአድርቃይ በኩል ተጨማሪ ኃይልም አስገብቷል። የሰሜን ጎንደር ግዛት የነበረው አድርቃይና ማይጠብሪም አሁንም በህወሓት ስር ናቸው። ህወሓት ድርድርን በመግፋት ጦርነትን መርጧል። ኤርትራ የተባበሩት መንግስታት ድርጅት በህወሓቱ ዶክተር ቴዎድሮስ አድሃኖም መቀለጃ ሆኗል አለች። የተባበሩት መንግስታት ድርጅት ውስጥ የዓለም ጤና ድርጅት ኃላፊ የሆነው የህወሓቱ ቴዎድሮስ አድሃኖም በተደጋጋሚ ትግራይ ከበባ ውስጥ ናት፣ በትግራይ የሰብአዊ መብት ጥሰት ተፈጽሟል፣ ትግራይ እየተራበ ነው እያሉ ይጽፋሉ። በአማራ ክልል ከ7 ሚሊዮን ህዝብ በላይ የነፍስ አድን እርዳታ ይፈልጋል። በአማራ ከ1 ሚሊዮን በላይ ህዝብ አስቸኳይ እርዳታ ይፈልጋል። በአፋር ህጻናት በረሃብ እየሞቱ ነው። በምስራቅ አፍሪካ ረሃብ ገብቷል። ይህ ሁሉ እያለ ግን ዶክተር ቴዎድሮስ የዓለም ጤና ድርጅት ሆኖ ለትግራይ ብቻ እንጂ ለሌላው ደንታቸው አይደለም። በሌላ በኩል የተባበሩት መንግስታት ድርጅት የዓለም የምግብ ፕሮግራም ዘርፍ ወደ ትግራይ ጤፍን ጨምሮም ሌሎች ምግቦችን እያስገባ መሆኑ ይታወቃል። ዶክተር ቴዎድሮስ የተባበሩት መንግስታትን አስተዋጽኦ ሁሉ ክዶም በትግራይ ምንም የገባ ነገር የለም ማለቱም ተመድ መቀለጃ ለመሆኑ ማሳያ ነው ብሏል የኤርትራ ማስታወቂያ ሚኒስተር። የኤርትራ ማስታወቂያ ሚኒስተር አቶ የማነ ገብረ መስቀል የዓለም ጤና ድርጅት ከዓለም ስለ ትግራይ ብቻ መጨነቁም ተመድ መቀለጃ ለመሆኑ ማሳያ ነው ብሏል። ዶክተር ቴዎድሮስ በድጋሚ የዓለም ጤና ድርጅት ኃላፊ ሆነው የተመረጡ ሲሆን ከዚህ ቀደም የህወሓት ማዕከላዊ ኮሚቴ አባል ነበሩም። አቶ የማነ ገብረ መስቀል ዶክተር ቴዎድሮስ የተመድን ሰብአዊ እርዳታ እንኳን እውቅና ለመስጠቱ ተመድ ተቀልዶበታል ሲል በትዊተር ገጹ አስፍሯል። አቡነ ማትያስ ከሀገር ሊኮበልሉ ይችላሉ ስለመባሉ ሳተናው ማጣራት አድርጓል። ከሰሞኑ የሚዲያ አየሩን ሞልቶት ከሰነበተው ወግ አንዱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ከሀገር ሊኮበልሉ ነው የሚለው ነው። አቡነ ማትያስ ከሀገር ሊኮበልሉ ነው የሚሉት በብዛት የብልጽግና ተከፋዮች መሆናቸውን ሳተናው አረጋግጧል። አቡነ ማትያስን የህወሓት ደጋፊ ናቸው እያሉም ስማቸውን በከንቱ ያነሳሉ። አቡኑ ስለ ትግራይ ህዝብ ሰቆቃ በመናገራቸው እንደ ህወሓት ደጋፊ አሳይቷቸዋል። ነገር ግን ህዝብና ህወሓት ይለያያል ብሎም የሞገታቸው ብዙም አልነበረም። አቡነ ማትያስ በአገዛዙ የፈለጉትን እንደማይናገሩና እንደታፈኑም ተናግረዋል። ከሰሞኑ የወለጋውን ጭፍጨፋም አውግዘዋል። አቡነ ማትያስ የትግራይ ህዝብ ከሌላው ህዝብ እንዳይነጠል ሁነኛ ድልድይ ናቸው። የትግራይ ጳጳሳት የራሳችንን ሲኖዶስ እናቋቁማለን ሲሉ አይሆንም የሚሉ አቡነ ማትያስ ናቸው። ነገር ግን ሴረኞች አቡነ ማትያስን በማማረርና ከሀገር እንዲወጡ በማድረግ ቤተ ክርስቲያንን ለመከፋፈል ይፈልጋሉ። ከሰሞኑ አቡነ ማትያስ ከሀገር ሊወጡ ነው የሚለው መረጃ ከዚህ መሰረታዊ ሀቅ የሚነሳ ስለመሆኑም ሳተናው ደርሶበታል። አቡነ ማትያስን በማስቀየም ህወሓትን እንዲደግፉ በማድረግ ቤተ ክህነቱን ማመስ ማዕከል ያደረገ መረጃ እንጂ አቡነ ማትያስ ሞቴን አገልግሎቴንም በቤተ ክርስቲያን ያድርገው ያሉ አባት ናቸው። በተደጋጋሚ የሴራ ፖለቲከኞች በአቡነ ማትያስና በሐጂ ሙፍቲ ላይ የተዛባ መረጃ በማውጣት ሁለቱን ግዙፍ ቤተ እምነቶች ለማዳከምና ለፖለቲካ የሚመቹ ለማድረግ ይሰራሉ። ነገር ግን ሁሉም ሴራ ከሽፏል።
በባህር ዳር የአማራን ፋኖ ወደ አንድ እዝ ለማምጣት ሲሞክሩ የነበሩ ፋኖች ታፍኖ ደብዛቸው ጠፍቷል። ፋኖቹ የታፈኑት ስብሰባ ላይ ያለ ነው። ከሸዋ፣ ከጎጃም፣ ከወሎና ከጎንደር የተሰባሰቡት ፋኖች እንደታፈኑ እንጂ የት እንደታፈኑ እንኳን ማወቅ አልተቻለም። እነዚህ ፋኖች የአማራን አንድነት ሽተው ፋኖ አንድ አይነት አደረጃጀት እንዲኖረው እየሰሩ የሚገኙ የአማራ ተቆርቋሪዎች ነበሩ። ግን የአማራ ብልጽግና አሳፈናቸው። ኦነግ ሸኔ በደራ ተደመሰሰም። ኦነግ ወደ ደራ ከዘመተ 2 ሳምንት ደፍኖታል። በደራ 300 ሰው አፍኖ የነበረው ኦነግ አሁን የታፈኑት ተለቀዋል። የደራ ዋና ከተማን ጉንደ መስቀልን ለመቆጣጠር የዘመተው ኦነግ በአርሶ አደር ጦር መሪውን ጨምሮ ተደምስሶበታል። በደራ ከ100 በላይ ኦነግ ሲማረክ ከ50 በላይ ተደምስሷል። የጀማ ወንዝ ኦነግን ከቧል። የጀማ ወንዝ ሞልቷል። ኦነግ መሻገሪያ በማጣቱም እጅ ለመስጠት ተገዷል። በከበባ ውስጥ የቆየው ኦነግ እጁን ለአርሶ አደሩ እየሰጠ ሲሆን አሻፈረኝ ያለው እርምጃ ተወስዶበታል። በኦሮሚያ ክልል በሰሜን ሸዋ የሚንቀሳቀሰው ኦነግ እየተዳከመ ነው። በወለጋ ግን ኦነግ አዲስ ኃይል እያስመረቀ ይገኛል። በወለጋ ጊምቢ እስካሁን መከላከያ በኦነግ ላይ ድል አልተቀናጀም። በወለጋ ኦነግ ሰፊ ይዞታ አለው። ኦነግ አማራ ወረረኝ እያለም የውሸት መረጃ እየለቀቀ ነው። በወለጋ የአማራ ልዩ ኃይል ገብቷል ብሎም እያስወራ ነው። ነገር ግን የአማራ ልዩ ኃይል ወደ ኦሮሚያ አልገባም። ሳተናው በላቀ ፍጥነት ምንጊዜም እውነት። ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ሳተናው በላቀ ፍጥነት ምንጊዜም እውነት። ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል።